ሰላም፣ ፍቅር፣ ጤና በመላው ዓለም ሆናችሁ ቃል ስፖርት የዜናው ቻናል ለምትከታተሉ ውድ አድማጮቻችን አብዝተን አብዝተን ተመኘን። ከሀገር ቤት እስከ ባህር ማዶ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ደግሞ ልናስደምጣችሁ ተገኘን። Like፣ subscribe፣ share እያደረጋችሁም ከእኛ ጋር እንድትቆዩ በአክብሮት ጋበዝን። በቆይታችን ዛሬም ከሀገር ቤት የተወሰኑ መረጃዎችን ይዘንላችኋል። ከባህር ማዶ ወጣ ስንል ተወዳጁ እንግሊዝ ፕሪሚየር ሊግ ሊጀመር ዛሬ ላይ ሆነን 6 ያህል ቀናቶች ይቀሩታል። ምን አዲስ ነገር አለ በተወዳጁ እንግሊዝ ፕሪሚየር ሊግ? ዛሬም ዕለታዊ የቡድን ዜናዎችን በስፋት ይዘንላችኋል። በታላላቆቹ የእንግሊዝ ፕሪሚየር ሊግ ክለቦች አርሰናል፣ ሊቨርፑል፣ ቼልሲ፣ ማንቸስተር ሲቲ፣ ማንቸስተር ዩናይትድ፣ ቶትናምን የመሳሰሉ ትልቅ ክለቦች ዕለታዊ የቡድን ዜናን ይዘንላችኋል። ሰበር የዝውውር መረጃ ያለን፣ ቼልሲን ቤት ትልቅ ሰበር መረጃ ያለን። ውድ ቤተሰቦቻችን፣ በአጠቃላይ በተወዳጁ የእንግሊዝ ፕሪሚየር ሊግ ወቅታዊ መረጃ እናንተ በምትደግፏቸው ትልልቅ ክለቦች እናደርሳችኋለን። በአውሮፓ ውስጥም እየተደረጉ ያሉ አጠቃላይ በዝውውር መስኮቱ እንቅስቃሴዎች እንደዚሁ በስፋት የምናደርሳችሁ ነው የሚሆነው። ውድ ቤተሰቦቻችን፣ የፓሪስ ኦሎምፒክ ፍጻሜውን ያገኛል፣ ምን አዲስ ነገር አለ ከፓሪስ ኦሎምፒክ ጋር የሚለውንና በአውሮፓ እስከዚህ ሰዓት ድረስ የተደረጉ የተጫዋቾች ዝውውር፣ ዕለታዊ ቡድን ዜና እናንተ ውድ አድማጮቻችን ቃለ ስፖርት የዜናው ቻናል ምርጫችሁ አድርጋችሁ ከኛ ጋር ስትቆዩ ብታደምጧቸው ብለን የመራረጥናቸው ሁሉም ርዕሰ ጉዳዮች ተካቷል። እስከ ፕሮግራማችን ፍጻሜ ከኛ ጋር ከቆያችሁ ሁሉንም መረጃዎች ታገኛላችሁ። Like አርጉ፣ አበረታቱን። 1000 like ያስፈልገናል። ሀሳብ አስተያየት ካለ በሀሳብ መስጫ ሳጥናችን ላይ ያጋሩን። ያጋራችሁንን መልእክቶች በሙሉ ተመልክተናል፣ እንደ ግብአት እንጠቀማችኋለን። Subscribe ማድረግ እንዳይረሳ። ሀገራዊ ጉዳዮችን ሁሌም እናስቀድማለን። በሀገር ቤት ነክ መረጃዎቻችን እንጀምር። ውድ ቤተሰቦቻችን፣ የኢትዮጵያ እንግዲህ የኦሎምፒክ ጉዞ በትራክ ውድድር ያለ ወርቅ መጠናቀቁ ተረጋግጧል። ኢትዮጵያ በ2024 በፓሪስ ኦሎምፒክ ውድድር በግዙፉ ስታድ ደ ፍራንስ ያደረገችው የትራክ ውድድሮች ወርቅ ሜዳሊያ ሳናሸንፍ የቀረንበት ሆኗል። ሀገራችን ኢትዮጵያ ከምትጠበቅባቸው የትራክ ውድድሮች ሁለት የብር ሜዳሊያ ብቻ ነው ማግኘት የቻለችው። ይህንም ተከትሎ ኢትዮጵያ በትራክ ውድድር ምንም ወርቅ ባለማግኘቷ ሰንደቅ ዓላማዋ ከፍ ብሎ ሳይውለበለብ ቀርቷል። በስቴዲየም ላይ በወንዶች ማራቶን አንድ ወርቅ ያሳካችው ኢትዮጵያ እንግዲህ በሴቶች ማራቶን ትጠበቃለች ማለት ነው። በጣም አስከፊ የኦሎምፒክ ጉዞ ነበረ፣ ግን የተወሰኑ መረጃዎች አግኝተናል። በተለይም ለምንድን ነው ኢትዮጵያ በትራክ ውድድሮች ላይ ወርቅ ያጣችው በሚለው ጉዳይ ላይ በተለይም አንድ አትሌትን ተደጋጋሚ ውድድር ላይ እስከመጠቀም ድረስ የተመለከትንበት ነው። ለአብነት ያክል የጉዳፍ ጸጋይ በትልቁ የሚጠቀስ ነው። ፍሬወይኒ ኃይሉ ነበረች በ5000 ሜትር የወቅቱ የተሻለ ሰዓት የነበራት። ከተወዳደሩት ኢትዮጵያውያን አትሌቶች በሙሉ ፍሬወይኒ ኃይሉ በጣም የተሻለ ሰዓት ነበራት። ነገር ግን ጉዳፍ በሶስት ርቀቶች እንድትወዳደር ተደርጓል። ፍሬወይኒ ኃይሉ እያለች ጉዳፍን በ10,000፣ በ5,000 እና በ1500 ተጠቅመናታል። በጣም አስከፊው ነገር ታዲያ ፍሬወይኒ ኃይሉ እያለች ጉዳፍ እየተሰለፈችበት ምክንያት ነው። ይህም አሰልጣኟ ህሉፍ ነው እንግዲህ ይህንን ያደረገው። ምክንያቱም የጉዳፍ ጸጌ የባለቤትም ነው plus ደግሞ አሰልጣኟም ነው። ፍሬወይኒ እሱን በእሱ ስር የምትሰለጠን አትሌት ነበረች። እናም በግል ከእሱ ጋር ተለያይታ ሌላ አሰልጣኝ መርጣለች። በዚህም እንግዲህ ፍሬወይኒ ኃይሉ ለደራርቱ ቱሉ እንዳትካፈል በማድረጉ ምክንያት ፍሬወይኒ ኃይሉ እንዳትወዳደር ተደርጓል እና በዚህ ምክንያት ምርጥ ሰዓት ያላት ፍሬወይኒ ኃይሉ እንግዲህ በአሰልጣኙ እኔን ትታ ሌላ አሰልጣኝ መርጣለች እና መካፈል የለባትም ብሎ በመናገሩ ምክንያት ጉዳፍ በሶስት ውድድሮች ተካፍላለች። ይህንን ያፈቀዱ የፌዴሬሽኑ ባለስልጣናት በራሱ ትልቅ ትልቅ ኢትዮጵያን ዝቅ ያደረገ እርምጃ ነው የወሰዱት። ለአብነት ያክል ታምራት ቶላ እንዲወዳደር የተደረገው በሲሳይ ለማ ምክንያት ነው። ሲሳይ እንግዲህ ውድድሩን ከኔ ይልቅ እሱ ቢወዳደረው የተሻለ ነው ብሎ በማመኑና ለታምራት ቶላ እድሉ በመሰጠቱ ምክንያት ኢትዮጵያ ወርቅ ማግኘቷ ይታወቃልና እንደዚህ አይነትም አጋጣሚ ተፈጥሮ ነበር። ለማንኛውም ብዙ የሚያስተዛዝበን ኦሎምፒክ ላይ ሰኞ ማለዳ በሚኖረን ስፖርታዊ መረጃዎች ተጨማሪ መረጃዎችን እናደርሳችኋለን። ከባህር ማዶ ተጨማሪ ስፖርታዊ መረጃዎችን ደግሞ እናደርሳችሁ። ትላንትና በርከት ያሉ ጨዋታዎችም ተደርገው ነበረ። ዛሬም በርከት ያሉ ጨዋታዎች ይደረጋሉ። ኤምሬትስ ካፕ ዛሬ ይደረጋል። አርሰናል ከሊዮን በኤምሬትስ ስቴዲየም ይጫወታል። የአርሰናል ደጋፊዎች እንግዲህ በጉጉት የሚጠብቁት ጨዋታ ነው። ትልቅ ተጫዋቾቹንም እንግዲህ የምንመለከትበት ቀን ነው በአርሰናል በኩል ማለት ነው። ግን ያልታሰቡም ተጫዋቾች ሜዳ ላይ አይገኙም። በትልቁ የምንጠብቃቸው ተጫዋቾች በአርሰናል የፕሪሚየር ሊግ መረጃችን ጨዋታውን እንዳስሰዋለን። በክለቦች አቋም መለኪያ ግን በርካታ ያሉ ጨዋታዎች ይደረጋሉ። ሊቨርፑል ከሴቪያ፣ አትሌቲኮ ማድሪድ ከዩቬንቱስ፣ ቼልሲ ከኢንተር ሚላን፣ ሊቨርፑል ከላስ ፓልማስ ዛሬ የሚደረጉ በአቋም መለኪያ ጨዋታዎች ይሆናሉ ማለት ነው። ትላንትና ያው እንዳደረስናችሁ ሲቲ በኮሚኒቲ ሽልድ ዩናይትድን በፍጹም ቅጣት ምት አሸነፈ። ከዛ ይልቅ ግን በጣም አነጋጋሪው የብራዚል ኦሎምፒክ ቡድንና የማርታ ብራዚላዊቷ እግር ኳስ አስከፊ የኦሎምፒክ ጉዞ ነው። ትላንትና በአሜሪካ 1-0 ተሸንፈዋል። ኤማ ሃይስ የቀድሞ የቼልሲ አሰልጣኝ ናት። የአሜሪካ ብሔራዊ ቡድን የሴቶች አሰልጣኝ ወርቅ ሜዳሊያ ለአሜሪካ አስገኝቷል። የማርታ በብራዚል ብሔራዊ ቡድን የመጨረሻ የእግር ኳስ ሕይወት ግን በአሜሪካ በተደጋጋሚ በኦሎምፒክ ሽንፈት ማስተናገድ ምክንያት የኦሎምፒክ ወርቅን ሳታገኝ ቀርታለች። በክለብ አቋም መለኪያም ቦሩሲያ ዶርትመንድ አስቶን ቪላን 2-0 አሸንፎታል። ባየር ሙኒክ ቶትናም ሆትስፐርስን 3-2 አሸንፈዋል። ኡፓሜካኖ፣ ናብሪና ሙለር ለባየር ሙኒክ የአሸናፊነት ግብ ሲያስቆጥሩ ኩሉሴቭስኪ ደግሞ ሁለት ግቦችን ለቶትናም ሆትስፐርስ ማስቆጠር ችሏል። እነኚህ ትላንት የነበሩና ዛሬ የሚደረጉ ጨዋታዎችን በተመለከተ ነው። ሌሎች አጠር አጠር ያሉ ስፖርታዊ መረጃዎችን ደግሞ እናጋራችሁ። ቃል ስፖርት የዜናው ቻናል like፣ subscribe፣ share እያደረጋችሁን በድጋሚ መልካም ቆይታ ተመኘን። ሮድሪ አሁንም ፍላጎቱ በሪያል ማድሪድ መቆየት ነው ተብሏል። በርካታ ፈላጊዎች ያሉት በፕሪሚየር ሊጉ እንደ አርሰናል እና ማንቸስተር ሲቲ ያሉ ክለቦች በተጫዋቹ ጉዳይ ላይ ፍላጎት እንዳላቸው ተዘግቧል። በፕሪሚየር ሊግ መረጃችን እንሄዳለን፣ ምን ያህል ርቀት ሄደዋል በሚለው ግን የሞንዶ ዲፖርቲቮ ዘገባ ከሪያል ማድሪድ በመውጣትን በተመለከተ ምንም የሰጠው ፍንጭ የለም ተብሏል። ሲቲ ለአልቫሬስ ተተኪ ሊያረጋቸው ከሚፈልጋቸው ተጫዋቾች አንደኛው እንደሆነ ይታወቃል። ግን ሞንዶ ዲፖርቲቮ ተጫዋቹ እስካሁን ሪያል ማድሪድን የመልቀቅ ምንም አይነት ፍላጎት አላሳየም ተብሏል። ሌላኛው ከተጫዋቹ ጋር በተያያዘ ፓሪስ ሰን ጀርሜኖችም እየተመለከቱት ነው ተብሏል። ያው የኬሊያን ምባፔ ወደዛ ማምራትን ተከትሎ በርካቶች ሮድሪ ይለቃል በሚል አሰፍስፈው እየጠበቁ ያሉት ተጫዋች ነው። እስካሁን ግን ተጫዋቹ የመውጣቱ ነገር በጣም ዝቅተኛ ነው። ሴልቲኮች በበርካታ ክለብ የሚፈለገውን ተጫዋቻቸውን ማቲ ኦሪዮል 28 ሚሊዮን ዩሮ እንፈልግበታለን ብለዋል። በርካታ ክለቦች ፈላጊ ናቸው። ቼልሲ ስሙ ሲያያዝ ነበረ። ብራይተንም ሌላኛው የፕሪሚየር ሊግ ፈላጊ ነው። ግን በዋነኝነት የጥያቄ ያቀረበው አታላንታ ነው። የጣሊያን ሴሪው ክለብ አታላንታ ለሴልቲኩ ተጫዋች ማቴ ኦሪዮል 23 ሚሊዮን ዩሮ ማቅረብ ችሏል። ግን ይሄ ጥያቄ በሴልቲክ በኩል ውድቅ ይደረጋል ተብሎ ነው የሚጠበቀው ከሚፈልጉት የዝውውር ሂሳብ አንጻር። ውድ ቤተሰቦቻችን፣ ዛሬ ላይ ሆነን ተወዳጁ የእንግሊዝ ፕሪሚየር ሊግ ሊጀምር 6 ያህል ቀናቶች ብቻ ይቀሩታል። ከዚህ ጋርም በተያያዘ በፕሪሚየር ሊጉ የሚጠበቁ ታላላቅ ክለቦችን የተመለከቱ ዕለታዊ የቡድን ዜና፣ የተጫዋቾች ዝውውርና ሌሎች አጫጭር መረጃዎችን ከፕሪሚየር ሊግ ጋር አያይዘን እናደርሳችሁ። እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናል ጋር በድጋሚ መልካም ቆይታ ተመኘን። አንጌል ፖስቴኮግሉ የቶትናም ሆትስፐርሱ አሰልጣኝ ስለ አዲሱ ፈራሚያቸው ዶሚኒክ ሶላንኬ ሀሳባቸውን አጋርተዋል። በትልቁ የምጠብቀው ተጫዋች ነው ብለዋል። በፕሪሚየር ሊግ ከመጣው ጊዜ ጀምሮ ብዙ አስደናቂ ነገሮችን ካሳዩኝ የ9 ቁጥር አጥቂዎች አንደኛው እሱ ነው። በእርግጠኝነት በቶትናም ቤት የተሻለ ነገር ያሳያል። ቶትናም ሆትስፐርስ የቀጣይ እቅዱ አካል ያደርገዋል ተጫዋቹን፣ ለዛም ነው ወደዚህ ያመጣ ነው ብለዋል አንጌል ፖስቴኮግሉ። አያይዘውም ሌሎችም ተጫዋቾችን ካገኘን ለማስፈረም ጥረት እናደርጋለን ብለዋል። በቶተንሃም ሆትስፐርስ እግር ኳስ ታሪክ ውዱ ፈራሚ ነው ዶሚኒክ ሶላንኬ። የቶትናሙ አለቃ ታዲያ አንጌ ፖስቴኮግሉ በገበያው ላይ ተጨማሪ እንቅስቃሴዎች ይኖሩናል። አሁንም አንዳንድ እንቅስቃሴዎችን በሚገባ እናደርጋለን። በቀሩን የዝውውር መስኮቶችም ክለቡን እናጠናክራለን። ዘንድሮ ለዋንጫ ብቻ ነው የምንጫወተው ብሏል አንጌ ፖስቴኮግሉ። ጥሩ ቡድን አለን። ጥሩ መፎካከር እንደምንችል በተጠናቀቀ የውድድር ዓመት ተመልክተናል። አሁን ቀዳዳዎቻችንን በመድፈን ላይ እንገኛለን። በሚቀጥለው የውድድር ዓመትም በጥሩ አቋም ፕሪሚየር ሊጉን እንጀምራለን ሲሉ ተደምጠዋል። ሌስተር ፋኩንዶ ቦናንቶን ከብራይተን ኤንድ ሆቭ አልቢዮን በውሰት ማስፈረማቸው ሲረጋገጥ ምንም አይነት የመግዛት አማራጭ ግን እንደሌለው ፋብሪዚዮ ሮማኖ አስነብቧል። በማንቸስተር ሲቲ በኩል ያው የዩሊያን አልቫሬስ ሽያጭ ሪከርድ እንደሆነ ይታወቃል። በሲቲ በኩል ግን ለፕሪሚየር ሊጉ ውዱ ተጫዋች ማን ነው የሚለውን ካየን፣ ፕሪሚየር ሊጉ ውድ ዝውውር ውድ ሽያጭ የፈጸመው የየትኛው ነው ካልን ፊሊፔ ኮቲኒሆ ከሊቨርፑል ወደ ባርሴሎና ሲያመራ ውዱ ሽያጭ ነው። በፕሪሚየር ሊጉ 135 ሚሊዮን ዩሮ ወጥቶበታል። ኤዲን ሃዛርድ ቼልሲን ለቆ ወደ ሪያል ማድሪድ ሲያመራ 120 ሚሊዮን ዩሮ ወጥቶበታል። ጋሬዝ ቤል ቶትናም ሆትስፐርስን ለቆም ወደ ሪያል ማድሪድ ሲያመራ 101 ሚሊዮን ዩሮ ወጥቶበት ከ1 እስከ 3 ይዘው ነበር። አሁን አልቫሬዝ አራተኛው ውዱ የተሸጠ ተጫዋች ሆኗል በ95 ሚሊዮን ዩሮ። ክርስቲያኖ ሮናልዶ 94 ሚሊዮን ዩሮ ወደ ሪያል ማድሪድ ከዩናይትድ፣ አሌክስ ኦክስሌድ ቻምበርሊን 38 ሚሊዮን ዩሮ የወጣበት ሌላኛው ትልቁ ዝውውር ነው። እነኚህ Big Six በሚባሉት ወይም top six በሚባሉት ቡድኖች ውስጥ በትልቅ ገንዘብ ወደ ሌሎች ክለቦች ያመሩ ትልልቅ የሚባሉ ዝውውሮች ናቸው። በዛው ሲቲን ለመመልከት ያክል ፔፕ ጋርዲዮላ ስለ ወጣት ተጫዋቾቹ ሀሳቡን አጋርቷል። በተለይ ማካቴና እንደዚሁም ኦስካር ቦብን በተመለከተ ሁለቱም በጣም አስደናቂ ነበሩ በማንቹሪያን ደርቢ ላይ። በተለይም ኦስካር ቦብ ለበርናንዶ ሲልቫ assist ያደረጋትና በርናርዶ ሲልቫ ጨዋታውን አቻ እንዲሆን ያደረገበትና ወደ ፍጹም ቅጣት ምት እንዲያመሩ ያደረገበትን ግብ ሲያስቆጠር የበርናንዶ ሲልቫን ግብ assist ያደረገ ኦስካር ቦብ ነበር። እጅግ በጣም የተለየ ተጫዋች መሆኑን ተመልክተናል። ማኬቴን በተመሳሳይ በጣም አስደናቂ ነበረ። ታዲያ እነኚህ ሁለት ተጫዋቾች በሲቲ ቤት እጅግ ከፍ ያለ ነገር አሳይተዋል ብለዋል ፔፕ ጋርዲዮላ። ተጫዋቾቹን ለረጅም ጊዜ ያውቃቸዋለሁኝ። አሁን በእርግጠኝነት የምነግራችሁ ነገር ለዋናው ቡድን ለመጫወት 100% ሁለቱም ዝግጁ ናቸው ብሏል። በእርግጥ ኦስካር ቦብ ባለፈውም የውድድር ዓመት የተወሰኑ ጨዋታዎች ላይ እድል ሲያገኝ ነበረ። አሁን ደግሞ በደንብ ተሻሽሎ እንደመጣ ተመልክተናልና ፔፕ ጋርዲዮላ ሁለቱንም እድል ቢሰጧቸው የሚገርም አይደለም። በጣም አስደናቂ quality ያላቸው እንደ ኮል ፓልመር፣ ፊል ፎደን በደንብ ማደግ የሚችሉ ተጫዋች መሆናቸውንም ተመልክተናል። እሳቸውም ይህንን ሳያደንቁ አላለፉም። ኤደርሰን ሞራይስም ዩናይትድን ድል ካደረጉበት ጨዋታ በኋላ ሀሳቡን አጋርቷል። Already ውሳኔ ወሰነናል፣ ይህም ውሳኔ እኔ በሲቲ ቤት እንደቆየ ነው ብሏል። ፔፕ ጋርዲዮላ አስደናቂ አሰልጣኝ ነው፣ እዚህ በመሆኔም እሱ ደስተኛ ነው። ስለሆነም በሚቀጥለው የውድድር ዓመት ዋንጫን ስለማሸነፍ በትኩረት እንድሰራ ነግሮኛል ብሏል። እንግዲህ የኤስፔን ጋር በነበረው ቆይታ ለተገኘው ድል አመራሮቹን፣ ዳይሬክተሮችን፣ ደጋፊዎችን፣ የቡድን አጋሮችን በሙሉ ከልብ አመሰግናለሁኝ ብሏል። በሲቲ ቆይቴ ያማረ እንዲሆን እያደረጉልኝ ስለሆነ ሲል ተደምጧል። በትልልቅ ጨዋታዎች ላይ ግን አሁንም መድመቅ ያልቻለው ኤርሊንግ ብሮት ሃላንድ ነው። ኖርዌይ አጥቂ ኤርሊንግ ብሮት ሃላንድ በዌምብሌ ስቴዲየም ባደረጋቸው 10 ጨዋታ ግብ ማስቆጠርም ሆነ አመቻችቶ ማቀበል አልቻለም። ኤርሊንግ ብሮት ሃላንድ ባደረጋቸው አምስት ጨዋታዎች አምስቱም ላይ ምንም ግብ ምንም assist ማድረግ አልቻለም። ትላንትናም ያው መለያ ምት ላይ ብቻ ነው ግብ ያስቆጠረው እንጂ በጨዋታው ላይ ጥሩ ካልነበሩት የሲቲ ተጫዋቾች አንደኛው እሱ ነው። አብዛኛው ነገሩ ሲቲ ጥሩ ነበረ፣ ግን ኤርሊንግ ብሮት ሃላንድ አሁንም በትልልቅ ጨዋታዎች ላይ shine ማድረግ አልቻለም። በተለይም እንደዚህ የፍጻሜ ጨዋታዎች ላይ በትልቁ መገኘት ያልቻለ ተጫዋች ነው። ምንም እንኳን በፕሪሚየር ሊጉ አሁንም የሲቲ ቁልፉ ተጫዋች እሱ ሆኖ ሳለ ማለት ነው። ማንቸስተር ሲቲ ግን ለመጨረሻ ጊዜ ኮሚኒቲ ሽልድን ዋንጫ ሲያነሳ፣ ያው የኮሚኒቲ ሽልድን ገደቢስነት ነግረናቸዋል። ባለፉት 10 ዓመታት ሲቲ አንዴ ብቻ ነው ዋንጫ ያነሳው ኮሚኒቲ ሽልድን ባነሳበት ዋንጫ። ከዛ ውጭ በተቀሩት በሙሉ ኮሚኒቲ ሽልድን ያሸነፈ ቡድን በአመቱ መጨረሻ ፕሪሚየር ሊግን አላነሳም። ታዲያ ሲቲ ለመጨረሻ ጊዜ ኮሚኒቲ ሽልድን ሲያነሳ ማን የፕሪሚየር ሊጉን ዋንጫ አነሳ የሚለውን ካየን ቀዮቹ ናቸው ሊቨርፑሎች። ሲቲ ለመጨረሻ ጊዜ ኮሚኒቲ ሽልድን በነ ዴቪድ ሲልቫ፣ ራሂም ስተርሊንግ በነበሩበት ሰዓት ላይ የፕሪሚየር ሊጉን ዋንጫ ሲያነሳ፣ በኮሚኒቲ ሽልድን ሲያነሳ፣ በተቃራኒው ፕሪሚየር ሊጉን ደግሞ ሊቨርፑል ከረጅም ዓመት በኋላ በየርገን ክሎፕ እየታገዘ አንስቶታል። በርካቶች በሀሳብ መስጫ ሳጥናችን ላይ ሲቲ የኮሚኒቲ ሽልድን ዋንጫ አሸንፏልና ምናልባት ግጥምጥሞሹ የሚሳካ ከሆነ ማን የፕሪሚየር ሊጉን ዋንጫ ያነሳል ስንል አብዛኛው የሊቨርፑል ደጋፊ ነው ሊቨርፑል ዋንጫውን የማንሳት እድል አለው ያለው። ሌሎቹስ ክለቦች ይህ ግጥምጥሞሽ እናንተ ክለብ ላይ ሰራሙ ሀሳባችሁን አጋሩን። በዛው ግን ሊቨርፑልን እንመልከት። ያው በስተመጨረሻም ሊቨርፑሎች ተጫዋቻቸውን አሳልፈው ለብሬንትፎርድ ሰጥተዋል። በሂደቱ መሰረት እንግዲህ በተያዘው እቅድ መሰረት ፋቢዮ ካርቫሎ የሕክምና ምርመራውን ዛሬ ያደርጋል። የመጀመሪያውን ቀጥሎ ሁለተኛውን የሕክምና ምርመራውን ሰኞ ካደረገ በኋላ በ20 ሚሊዮን ዩሮ የዝውውር ሂሳብ 7.5 ሚሊዮን ዩሮ እየታየ የሚጨመር 17.5 ሚሊዮን ዩሮ ከወደፊት ሽያጩ ላይ ሊቨርፑል ገቢ እንደሚያገኝ ተረጋግጧል። ከፉልሃም ካመጡት በኋላ ለዋናው ቡድን ብዙም ያልተጠቀሙት ፋቢዮ ካርቫሎ በውሰት በርካታ ክለቦችን አሳልፏል። ከጀርመን እስከ ሻምፒዮንሺፕ ክለብ ወርዶ ተጫውቷል። በ pre-season ም በሊቨርፑል ውስጥ መጫወት ችሏል፣ ግን መቀጠል አልቻለም። ለማንኛውም በሊቨርፑል እና በብሬንትፎርድ መካከል ሲደረግ የነበረው ድርድር በስምምነት መጠናቀቁ ተከትሎ ተጫዋቹ የብሬንትፎርድ ተጫዋች መሆኑ ተረጋግጧል። ፋቢዮ ካርቫሎ በቅድመ ውድድር ዓመት ላይ ጥሩ ጊዜን አሳልፎ ነበረ። ነገር ግን ራሱን እንደ 10 ቁጥር ተጫዋች እንደሚያይ ተናግሮ የነበረ ቢሆኑም ግን አርኔ ስሎት ሁለት ጨዋታዎች ላይ የግራ ክንፍ ሚና ነበረ የሰጡት። ሊቨርፑል ከካርቫሎ ጥሩ ገቢ ነው ያገኘው። ምናልባትም በሊቨርፑል ሽያጭ ውስጥ ጥሩ የሚባል የዝውውር ሂደት ተፈጽሟል ብለው በርካቶች አወድሰውታል። የሊቨርፑልን የሽያጭ ሂደት ግን ከተጫዋቹም የተሻለ ብቃት ማግኘት ይችሉ ነበረ። ምናልባት በቁጥር ደረጃ ካየነው ይሄንን ተጫዋች ፋቢዮ ካርቫሎ በሊቨርፑል ቤት በቁጥራዊ መረጃ 21 ጨዋታዎች ነበሩት፣ ሶስት ግቦችን አስቆጥሯል። ምንም assist አላደረገም። አንድ ኮሚኒቲ ሺልድ በ7 ሚሊዮን ፓውንድ ነበረ ከፉልሃም ያዘዋወሩት። አጠቃላይ ከዚህ ተጫዋች በገንዘብ ብቻ በ27.5 ሚሊዮን ፓውንድ ነው የሸጡትና almost 20 ሚሊዮን ፓውንድ አካባቢ አትርፈውበታል ከዚህ ተጫዋች ዝውውር አጠቃላይ ማለት ነው። ወደፊት ደግሞ ከሽያጭ ገቢውም እንደሚያገኙ ይታወቃል። ሊቨርፑል ታዲያ ከካርቫሎ በሚገኘው ጥቅማ ጥቅምና ገንዘብ የማርቲን ዙቢሜንዲ ዝውውር ለመጨረስ እንደ ጥሩ አጋጣሚ ይጠቀምበታል እየተባለ ይገኛል። ሊቨርፑል ከአልቫሮ ላይ ጥሩ ገቢ እንዳገኘ ይታወቃል። ይሄም እንግዲህ በዋነኝነት በዚህ ክረምት ወደ ቡድኑ ሊያመጡት የሚፈልጉት የአማካይ ስፍራው ተጫዋች ማርቲን ዙቢሜንዲ ጥሩ እንቅስቃሴ እንዲያደርጉ በፋይናንስም ያግዛቸዋል። በርካቶችም ሊቨርፑል መንገዱን እየጠረገ ነው ብለዋል ለማርቲን ዙቢሜንዲ። እስካሁን ተጫዋቹ በይፋ ለክለቡ ሪያል ሶሴዳድ መልቀቅ እንደሚፈልግ ይፋ አላደረገም። ሊቨርፑሎች አርኔ ስሎት ጨምሮ በርካቶች የሊቨርፑል አመራሮች አሁንም ዙቢሜንዲን በማሳመን ጥረት ላይ ይገኛሉ። ሊቨርፑል በክረምቱ አጥብቆ የሰራበትም ትልቁ ዝውውር የዙቤሜንዲ እንደሆነ ይታወቃል። አሁንም ስራዎች እየተሰሩ ነው ተብሏል። ፕሪሚየር ሊጉ 6 ቀን ይቀረዋል። ሊቨርፑል በእነኚህ 6 ቀናት ውስጥ በምን አይነት መንገድ ተጫዋቹ ላይ ስራዎችን ይሰራል በቀጣይ የምንመለከተው ነው። አሁን እየወጡ ባሉ መረጃዎች ቦብ ክላርክ በቋሚ ውል የፔፕ ሌንደርሰንን ክለብ አርቢ ሳልዝበርግን ለመቀላቀል ከጫፍ ደርሷል ተብሏል። በርካታ ምንጮች ይህንን መረጃ ይዞት እየወጡ ነው። ፔፕ ሌንደርሰን አስደናቂ ቡድን እየገነባ ይገኛል። የክሎፕ ምክትል በሊቨርፑል ቤትም ይህንን ተጫዋች ያውቀዋል ቦብ ክላርክን እና በቋሚነት ለማስፈረም ጥረቱ እንደቀጠለ ነው ተብሏል። ካይድ ጎርደንም በውሰት በሻምፒዮንሺፕ እርከን ላይ የሚገኘውን ስዋንሲ ሲቲን ለመቀላቀል ከጫፍ መድረሱን ታማኙ ሰው ፋብሪዚዮ ሮማኖ እንደዚሁ በፊት ገጹ ላይ ይዞት ወጥቷል። ሊቨርፑል በርካታ ታዳጊዎችን በቋሚነት ላለማጣት ሲል ተጫዋቾቹ የጨዋታ ጊዜ እንዲያገኙ በውሰት እየለቀቃቸው እንደሆነም ይታወቃል። ከአርሰናል ጋር በተያያዘ በማርሴይና በአርሰናል መካከል ድርድሮቹ ሲቀጥሉ አርሰናል 30 ሚሊዮን ፓውንድ ብሎ ነበር። አሁን ማርሴዎች በእቅዳቸው ውስጥ የያዙት የመግዛት ግዴታ ባለበት የውሰት ውል በ25 ሚሊዮን ዩሮ ተጫዋቹን የግላቸው ለማድረግ እቅድ ይዟል ነው የተባለው። አርሰናል አሁን የሚፈልጋት 30 ሚሊዮን ፓውንድ አልመጣችለትም። ስለሆነም ይህንን ነገር አሁንም ድርድሩ ይቀጥላል ማለት ነው። ካስታወሳችሁ አርሰናል ከድርድሩ ወጥቶ ነበረ። በ25 ሚሊዮን ፓውንድ አልስማማም ብሎ ዳግም ወደ ድርድሩ የጋበዘው አርሰናል ነው ማርሴን። ግን አሁንም ማርሴዎች ከ25 ሚሊዮን ፓውንድ በላይ ለማቅረብ ፈቃደኛ እንዳልሆኑ ነው ከማርሴ በኩል እየወጡ ያሉ መረጃዎች የሚያመለክቱት። እስካሁን ለአርሰናል ይፋዊ ምላሽ አልሰጡም። ምናልባትም እንደ መረጃዎቹ ከሆነና 25 ሚሊዮን ፓውንዱ ላይ ጸንተው የሚቆዩ ከሆነ ቀጣይ አርሰናል ምን አይነት ውሳኔ ይወስናል በዝውውሩ ላይ የሚለው የሚጠበቅ ነው። አርሰናል አሁንም የሚያስፈርማቸው ተጫዋቾች እንዳሉ ምንም ጥያቄ የለውም። የማይክል አርቴታ ቡድን ተጫዋቾችን ይፈልጋል። ቲም ኒውስ ከአርሰናል ጋር በተያያዘ በርከት ያሉ እንግዲህ ታማኝነት ያላቸውን መረጃዎች እንደሚያወጣ ይታወቃል። አርሰናል ስለ ሮድሪ ሪያል ማድሪድን መረጃ ከጠየቁ ክለቦች ውስጥም አንደኛው መሆኑን አረጋግጧል። በእርግጥ ስለ ተጫዋቹ መረጃ እንጂ ተጫዋቹን ከማዘወር ሂደት ጋር የተያያዙ ምንም አይነት እንቅስቃሴ አላደረጉም። መግቢያችን ላይ እንዳልናችሁ በተለይም የኬሊያን መባፔ ወደዛ ማምራትን ተከትሎ የሮድሪ ፈላጊዎች በርካታ እንዳሉ ይታወቃል። ሀያላን ክለቦችም የተጫዋቹ ፈላጊ ናቸው እና ፓሪሰን ጀርሜንም ጭምር። በእርግጥ የገንዘብ ችግር የለም ፓሪሰን ጀርሜን ጋር ተጫዋቹን ለማስፈረም። ዋናው ጉዳይ ጥራት ያለውን ተጫዋች ብቻ ማምጣት ላይ ነው ፓሪሰን ጀርሜን ትኩረት እያደረጉ የሚገኙትና ለቦታው እቅድ ይዘው እንደነበረ ይታወቃል። ግን አርሰናልም ይህንን ጥያቄ ካቀረቡ ለሪያል ማድሪድ ክለቦች አንደኛው መሆኑን ቲም ኒውስ አረጋግጧል። በሪያል ማድሪድ በኩል ተጫዋቹን የመልቀቅ ምንም አይነት ፍላጎት እንደሌለ፣ ተጫዋቹም ደግሞ ሪያል ማድሪድን የመልቀቅ ምንም አይነት ፍላጎት እንደሌለው ነው በሪያል ማድሪድ በኩል ምላሽ የተሰጠው። ስለሆነም አርሰናሎች ተጫዋቾችን እንደሚያስፈርም አንደኛው ፍንጭ ነው። ኤሚል ስሚዝሮን ሲለቁ እንደዚሁም እነ ኤዲ ኒኬታና ሪስ ኔልሰን ለመልቀቅ ሲዘጋጁ ተጫዋች እንደሚያመጡ ምንም ጥያቄ የለውም። ስሚዝሮን ካነሳን ግን ትላንትናም ግብ አስቆጥሯል። ስሚዝሮ በአዲሱ ክለብ ሁለተኛ ግብ ሆኖ ተቆጥራለታለች። ትላንት በተደረገ የወዳጅነት ጨዋታ ፉልሃም ሆፈንሄምን አስተናግዶ 2-0 ባሸነፈበት ጨዋታ ኤሚል ስሚዝሮ በ34ኛው ደቂቃ ላይ ነበረ ቡድኑን ቀዳሚ ያደረገች ግብ ማስቆጠር የቻለው። ኤሚል ስሚዝሮ የብቃት የ quality ችግር ኖሮበት አርሰናል እንዳለቀቀ ምንም ጥያቄ የለውም። ተጫዋቹ የመጫወቻ ደቂቃ ፈልጎ እንደለቀቀ ይታወቃልና አሁንም ከነ ሙሉ ብቃቱ እንዳለ እያስመሰከረ ይገኛል። በፉላም ቤት ሁለተኛ ግቡን ደርሷል። በዛው ስሚዝሮን ስላነሳ ነው መረጃውን የጠቆምናችሁ። ሪስ ኔልሰንን በተመለከተ አርሰናሎች ተጫዋቹ ላይ አዲስ ውሳኔ ሊያሳልፉ ይችላሉ ተብሏል። ይኸውም ሪስ ኔልሰን ጠቃሚ ገንዘብ እስካላገኙበት ድረስ ተጫዋቹን እንደ አማራጭ በቡድን ውስጥ ማቆየት የአርሰናል ሌላኛው እቅድ መሆኑን ዘጋርዲያን አስነብቧል። በተለይም አርሰናሎች በክረምቱ የሚያመጧቸው ተጫዋቾች የዝውውር ሂሳባቸው ውድ መሆኑን ተከትሎ እነሱ የሚለቋቸውን ተጫዋቾች በተመጣጣኝ ዋጋ መልቀቅ ይፈልጋሉ። ፈላጊ ክለቦች ደግሞ በተለምዶ ትልልቅ ገንዘቦችን አውጥተው ተጫዋች የሚያዘዋውሩ ክለቦች አይደሉም። ለአብነት ያክል ሪስ ኔልሰን በሌስተር ሲቲ ነው የሚፈለገውና ሌስተር ሲቲ በአርሰናል የተጠየቀውን ገንዘብ የመክፈል አቅም የለውም። በዚህ ምክንያት አርሰናሎች ተጫዋቾችን ከመልቀቅ ይልቅ እንደ አማራጭ በቡድን ውስጥ ማቆየት ሌላ እቅድ የተያዘበት ጉዳይ መሆኑ ተዘግቧል። የሪካርዶ ካላፊዮሪ ስምምነት የተፈጸመው ቀደም ብሎ እንደነበረ ይታወቃል። ግን ስምምነቱ 9 ቀናትን ያህል ዘግይቶ ነበረ ይፋ የተደረገው። ሚኬል ሜሪኖ ከረፍት ከተመለሰ ገና አምስተኛ ቀኑ ነው። ቲም ኒውስም የአርሰናል ደጋፊዎች በትዕግስት ይህንን ዝውውር እንዲጠብቁ የካልፊዮሪን ዝውውር እንደ አብነት ጠቅሶታል። እንግዲህ በርካታ ምንጮች አሁንም ሚኬል ሞሪኒሆም በአርሰናል መለያ እንመለከተዋለን የሚል መረጃዎችን ነው እያወጡ የሚገኙት። ምናልባትም በቀጣዩ የአርሰናል ሁለተኛ የፕሪሚየር ሊግ ጨዋታ ላይ የቡድኑ አካል እንዲሆንም በአርሰናል በኩል እየተሰራ ነው ተብሏል። ያው አርሰናል የመጀመሪያ ጨዋታውን ከወልቭስ ጋር ያደርጋል። ግን በዛ ጨዋታ ላይ በዚህ ሰዓት አርሰናል የትኛውንም ተጫዋች ቢያስፈርም ለማጫወት በጣም አስቸጋሪ ነው። ምናልባት ተቀይሮ ከገባ ነው እንጂ በቀሩት አንድ ሳምንት ከቡድኑ ጋር ተዋህዶ አየሩን ለምዶ ይሰለፋል ለማለት ይቸግራል። ምናልባት በአርሰናል በኩል ግን እንደ ሪካርዶ ካላፊዮሪን ያለ ተጫዋች ከመጀመሪያው የወልቭስ ጨዋታ ጀምሮ መሳተፍ ይችላል፣ በቂ ጊዜ ስለተሰጠው ማለት ነው። በአርሰናል በኩል ሌላ አሁን እየወጡ ያሉ መረጃዎች ያው ናፖሊ እና በኦስሜን መካከል ስምምነት እንዳለ ይታወቃል። ናፖሊን ለቆ የመውጣት ፍላጎቱ ግልጽ ነው ብለዋል የናፖሊው ዳይሬክተር ማናም ክለቡን ለቆ እንደሚወጣና በሚቀጥሉት 20 ቀናት ውስጥ የቪክተር ኦስሜን መዳረሻ እናውቃለን ብለዋል። በዲማርዚዮ በኩል፣ ጣሊያናዊ ታማኝ ሰው ዲማርዚዮም በኩል የወጣው መረጃ አርሰናል ወደ ቪክተር ኦስሜን ዝውውር ሊመለስ ይችላል፣ ነገር ግን አማራጮችን ካጣና አርሰናል በሚፈልገው መንገድ ዝውውሩ የሚቋጭለት ከሆነ እስከ መጨረሻው ቀን አርሰናል ከዚህ ዝውውር 100% አይወጣም ሲል ተደምጧል። ዲማርዚዮን ማለት ነው። እንመለከተዋለን እንግዲህ እስከ ዝውውሩ የመጨረሻ ቀን። ዛሬ ግን አርሰናል በሚኖረው ጨዋታ ላይ ቲምበር አሁንም ዝግጁ አይደለም፣ የመሰለፉ ነገር እጅግ በጣም አጠራጣሪ ነው ተብሏል። ተጫዋቹ መጠነኛ የጉዳት ጫና አለበት የሚሉ መረጃዎች ናቸው እስካሁን እየወጡ የሚገኙት። ማይክል አርቴታም ያረጋገጡት ነገር ረጅም ጊዜ ጉዳት ላይ ነበርና ጫናዎችን ለመቀነስ ነው ጉዳቱ እንዳያገረሽበት ስንል ጥንቃቄዎችን እያደረግን ነው ብለዋል። ግን አሁንም ቲምበርን እየተመለከቱ ነው አይደለም። ምናልባትም እንግዲህ በፕሪሚየር ሊግ የወልቭሱ ጨዋታ ምናልባት አጠራጣሪ ነው። በእርግጥ ዛሬም ሊሰለፍ የሚችልበት መንገድ ሊኖር ይችላል። ግን እሳቸው በጥያቄ ምልክት ነው ያስቀመጡት አሰልጣኝ ሚኬል አርቴታ አጠራጣሪ በሚል። ምናልባት ሪካርዶ ካላፊዮሪ ግን በቀዩ መለያ ዛሬ ለመጀመሪያ ጊዜ በኤምሬትስ ስቴዲየም ሲጫወት ልንመለከተው እንችላለን። ማንቸስተር ዩናይትድ ትላንት በሰበር አደረስናችሁ ሁለት ተጫዋቾችን አስፈረመ። ናስር መዝራዊን እና ማቲያስ ዴላይትን ከባየር ሙኒክ አስፈረመ። ሁለቱም ተጫዋቾች ጋር በተያያዘ የወረቀት ስራዎች ተጀምረዋል መሰራት ዛሬ ይጠናቀቃል ተብሎ ይጠበቃል። ዛሬ የወረቀት ስራው ከተጠናቀቀ በኋላ ደግሞ ሰኞ በካሪንግተን ተገኝተው የሕክምና ምርመራቸውን ሁለቱም ተጫዋቾች ያደርጋሉ። 45 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ማቲያስ ዴላይት፣ 15 ሚሊዮን ዩሮ ሲደመር 5 ሚሊዮን ዩሮ ኑሳየር ማዝራዊ። አጠቃላይ በዚህ ሰዓት የሚከፈል በማንቸስተር ዩናይትድ በኩል ለሁለቱም ተጫዋቾች 60 ሚሊዮን ዩሮ። የሁለቱም ተጫዋቾች ወደፊት አቋም ታይቶ የሚጨመር 10 ሚሊዮን ዩሮ፣ በአጠቃላይ ማለት ነው 60 ሚሊዮን ዩሮ ማንቸስተር ዩናይትድ ለእነኚህ ተጫዋቾች ያወጣል ማለት ነው። አቋማቸው እየታየ 5 ዓመት ኮንትራት ሲደመር አንድ ዓመት የማራዘም አንቀጽ በሁለቱም ዝውውር ውስጥ ተካቷል። ስለሆነም የሕክምና ምርመራቸውን በታቀደው ዕቅድ መሰረት ዛሬ የወረቀት ስራዎቹ ከተጠናቀቁ ሰኞ ማለዳ ወደ ካሪንግተን ይመጣሉ ማለት ነው። ታዲያ በርካቶች አሁንም በማቲያስ ዴላይት ላይ ስጋት አላቸው። በተለይም ማንቸስተር ዩናይትዶች ስጋት ያላቸው ከጉዳት ጋር በተያያዘ ነው። ግን የተወሰኑ ማጣራቶችን አድርገን ነበረ በጉዳት ታሪክ ላይ። የማንቸስተር ዩናይትድ እንግዲህ ተጫዋች ለመሆን የወረቀት ስራና የሕክምና ምርመራዎችን ብቻ የሚጠብቀው ማቲያስ ዴላይትን ከተመለከትን በክለብና በሀገራት ደረጃ በአጠቃላይ ባለፉት 3 የውድድር ዓመታት ውስጥ 27 ጨዋታዎችን በጉዳት አልፎታል። ከዩናይትድ ተጫዋቾች ነጥለን ካወዳደርን ሊንደሎፍ 31 ጨዋታ፣ ሊሳንድሮ ማርቲኔዝ 67 ጨዋታ፣ ሃሪ ማጓየር 27 ጨዋታ አመልጧቸዋል። በዚህ ደረጃ ካየን ከዩናይትድ ተጫዋቾች በተለይም በጉዳት ካጧቸው የተሻለ ነው። ግን እንደ አጠቃላይ እንደ ጉዳት ታሪክ ካየነው 27 ጨዋታዎች አመልጦታል። ምናልባት አንድ ተጫዋችን 27 ጨዋታ ማጣት ብቻ ሳይሆን በወሳኝ ጨዋታ ላይ ተጫዋቾች ያለመገኘታቸው ቡድንን እንደሚጎዳ ምንም ጥያቄ የለውም። በማንቸስተር ዩናይትድ በኩል በእርግጠኝነት ትላንትና ሌኒ ዮሮን ዩናይትዳውያን ተጫዋቹ አዲስ ቢሆንም ግን ትላንትና ቢኖር ብለው የሚመኙት አይነት ተጫዋች ነበር። ሌላ ዩናይትዳውያን በማንቹሪያን ደርቢ በኮሚኒቲ ሺልድ ጨዋታ ቢኖር ብለው የሚመኙት ለአብነት ያክል ሉክ ሾን ነው። በቦታው ላይ ማርቲኔስን ተጠቅመው ነበረ። ሉክ ሾ ቢኖር እንዴት ጥራት ሊኖረው እንደሚችል ቡድኑ ምንም ጥያቄ የለውም። ጉዳት በክለብ ደረጃ 27 ጨዋታ መሆኑን ብቻ ሳይሆን አንድም ጨዋታ ቢሆን ለቡድን ጉዳት እንደሆነ ግን ምንም ጥያቄ የለውም። ከማነጻጸር አንጻር ግን ካየነው ከሌሎች የዩናይትድ ተጫዋቾች የተከላካይ ክፍሉ ላይ ካሉት የከፋ ጉዳት ያለው ተጫዋች አይደለም። ባለፉት 3 ዓመታት ውስጥ ታዳጊው የማንቸስተር ዩናይትድ የክንፍ መስመር አጥቂ አሌሃንድሮ ጋርናቾ በሊጉ መክፈቻ ጨዋታ ላይ ደጋፊዎችን ለመመልከት መጓጓቱን ገልጿል። ይህ እኛ የምንፈልገው አልነበረም ብሏል። በጨዋታው በሳምንቱ እንግዲህ በመጀመሪያ የመክፈቻ ወይም የፕሪሚየር ሊግ የመክፈቻ ጨዋታ አንድ ሳምንት ቀደም ብሎ በሚደረገው ጨዋታ ላይ ዩናይትድ በመለያ ምት ሽንፈት አስተናግዶ ዋንጫው እንዳጣ ይታወቃል። ይህንም ለመካስ ኦልትራፎርድ ላይ ጠብቁን ብሏል። አሌሃንድሮ ጋርናቾ በትላንትናው ዕለት ለማንቸስተር ዩናይትድ ድንቅ ብቃቱን ማሳየቱ የሚታወስ ነው። በጨዋታውም ላይ ግብ ማስቆጠሩ ይታወቃል። አሌሃንድሮ ጋርናቾ በጨዋታው ላይ በተለይም በፍጻሜ ጨዋታ ላይ በራሱ ከሴስክ ፋብሬጋስ እና ከጆርጅ ቤስት በመቀጠል ጎል ያስቆጠረ በእድሜ ትንሹ ተጫዋች መሆን ችሏል። አሌሃንድሮ ጋርናቾ 20 ዓመት ከ40 ቀኑ ነው። ሴስክ ፋብሬጋስ 18 ዓመት ከ95 ቀን እንደዚሁም ደግሞ ጆርጅ ቤስት 19 ዓመት ከ84 ቀን ነው ግብ ያስቆጠሩት በኮሚኒቲ ሺልድ። ትላንትና በጣም አስደናቂ ነበር። በማንቸስተር ዩናይትድ በኩልም የጨዋታው ኮከብ ሆኖ አምሽቷል። ተቀይሮ ገብቶ ነበረ ጨዋታውንም መቀየር የቻለው። ካርሎስ ካዝሜሮም ትላንትና በዩናይትድ በኩል ምናልባት ዩናይትድን ሳይጠብቁት ጥሩ ሆኖ ያገኙት ተጫዋቻቸው ይመስላል። በጨዋታው ላይ ሰባት tackle ኦችን ሲያሸንፍ 10 የአንድ ለአንድ ግንኙነቶችን አሸንፏል። ሜዳው ላይ ከነበሩ ተጫዋቾችም በጣም የተሻለው ቁጥር ነው። የማይሸጥ ከሆነ ቢያንስ አቋሙን በዚህን ያህል ደረጃ ማስተካከሉ ራሱ ለዩናይትድ ጥሩ የሚባል ግብዓት ነው። ኤሪክ ቴን ሃግ ግን በዚህ ጉዳይ ላይ ሀሳባቸውን አጋርተዋል። እንደው በካዝሜሮ ጉዳይ ላይ፣ ካዝሜሮ በመሸጡ ጉዳይ ላይ እስካሁን ምንም አይነት መረጃ የለኝም። እሱ የእኛ ተጫዋች ነው፣ ጥሩ አቋም አሳይቶናል፣ በጨዋታውም ላይ ጥሩ ነው። ስለመሸጡ ምንም መረጃ የለኝም ሲሉ ተደምጠዋል። ያው ከክለቡ ጋር እንደሚቆይ ነው የማውቀው ብለዋል። ትላንት በነበረው performance ግን ጥሩ የሚባል ነገር ካሳዩት አንደኛው ነው። ማንቸስተር ሲቲ ወደ ደረሰበት ደረጃ ደርሰናል። ትላንት ከነሱ የበለጠ ጠንካራ ነበርን። አሁን ደግሞ ይህንን እምነት ወደ ሊጉ ማሸጋገር አለብን ብለዋልና ዩናይትድ ጥሩ ነበር ብለዋል ኤሪክ ቴን ሃግ። በርካቶችም ትላንትና የዩናይትድ እንቅስቃሴ ተስፋ ሰጪ መሆኑን የተመለከቱበት እንደሆነ በርካቶችም ሲያጋሩ ነበር። ትልልቅ ጨዋታውን ሲያስተላልፉ የነበሩ ትልቅ ሚዲያዎችም እንግዲህ ዩናይትድ የተወሰነ ተስፋ የሚሰጥ ነገር ተመልክተንበታል ብለዋል። በኤሪክ ቴንሃግ ስር ሌሎች ከዋክብቶችም ያነሱት ነጥብ አለ፣ እንመለሳለን። ቴንሃግ ሌላ ያነሱት ስለ ማርከስ ራሽፎርድ ነው። በእርግጠኝነት የምነግራችሁ ነገር በዚህ እንቅስቃሴው የሚቀጥል ከሆነ ግብ ማስቆጠር ይችላል ብለዋል። ግብ ማስቆጠር የጨዋታ አንድ አካል ነው፣ በዛው ልክ ደግሞ ግቦችን መሳትም የጨዋታው አካል ነው ብለዋል። ትላንትና በርካታ ዩናይትድ ደጋፊዎች ጣት ከቀሰሩበት ተጫዋች ራሽፈርድ አንደኛው ነው። በተለይም ያለቀላቸው ሁለት፣ በተለይም አንደኛዋ ከረፍት በፊት የነበረችው የአንድ ለአንድ ግንኙነት ምናልባት በራሽፈርድ ደረጃ መሳቷ ትንሽ አነጋጋሪ ነበረ። ያው በርካቶች ጣታቸውን ቀስረውበታል። ኤሪክ ቴን ሃግ ግን የጨዋታ አንድ አካል ነው ብለዋል። ኳስን መሳት ግን አንድ ማረጋገጥላችሁ ነገር አንዴ ግብ ማግባት ከጀመረ በተከታታይ ግቦችን ማስቆጠር የሚችል ተጫዋች ነው ሲሉ ተደምጧል። ጄደን ሳንቾ ፍጹም ቅጣት ምቶቹን መለያ ምት ላይ ከዩናይትድ ካመከነ ተጫዋች አንደኛው እሱ ነው። እሳቸውም በጣም ጥሩ ፍጹም ቅጣት ምት እንደመታ ተመልክቻለሁኝ ብሏል። ግን ዛሬ ስቷል። ይህ ያጋጥማል ሲሉ ተደምጠዋል። አሮን ቢሳካን በተመለከተም በዛሬው ዕለት ወደ ለንደን በረራውን በማድረግ የሕክምና ምርመራውን ያደርጋል ተብሎ ይጠበቃል። ሰኞ ተጫዋቹ በይፋ የዌስትሃም ዩናይትድ ተጫዋች ይሆናል ሲል ፋብሪዚዮ ሮማኖ በአሮን ዋን ቢሳካ ላይ በዝውውር ጉዳይ ላይ ያለውን አጋርቷል። የዩናይትድ ደጋፊዎች ግን በአሮን ዋን ቢሳካ መልቀቅና በናስር ማዝራዊ ቦታውን መተካት ተገቢ ነው ብላችሁ ታስባላችሁ ወይ? የእናንተን ምልከታ አጋሩን። ሌላኛው መረጃችን ሮይ ኪን ስለ ማንቸስተር ዩናይትድ ያጋራው መልእክት ነው። ኤሪክ ቴን ሃግ በዚህ ጨዋታም አዲሱ የውድድር ዘመን ጅማሮ ብሩህ ተስፋ አሳይቷል። ነገር ግን መጨረሻ ላይ በበቂ ሁኔታ ጥንካሬ አልነበረውም ቡድኑ ብሏል እና ዘግይተው ጎል እንዳይቆጠርባቸው ትንሽ መረጋጋት ያስፈልጋቸው ነበር ብሏል። ዩናይትድ በትላንትናው ዕለት ልዩ ነበረ። ጨዋታው ላይ ዩናይትድን በሊጉ ከፍ አድርገን እንድንገምተው ያደረገም ነበረ ብሏል ሮይ ኪን። በጨዋታው ላይ ዩናይትዶች ጥሩ ነበሩ። በቀጣዮቹ ወራት ቴንሃግ ትልቅ ነገር እንደሚያሳዩ ተስፋ አደርጋለሁ። ግን ባለቀ ደቂቃ የተቆጠረችባቸውን ግብ ማስጠበቅ ወይም ደግሞ መከላከል ነበረባቸው ብሏል ሮይ ኪን። ከጨዋታውም በኋላ ኤሪክ ቴንሃግን በጋዜጣዊ መግለጫ አግኝቶ ሲያነጋግራቸው እንደነበረም ይታወቃል። በኢማኑኤል ኡጋርቴ ዝውውር ጉዳይ ላይም ማንቸስተር ዩናይትዶች በተለይም የናስር ማዝራዊና የማቲያስ ዴላይትን ዝውውር ከጨረሱ በኋላ ያው ጥርጣሬ ቢኖርም ከፓሪሰን ጀርሜን ተጫዋቹን በማግኘት ጉዳይ ላይ አሁንም ተስፋ አልቆረጡበትም ተብሏል። ጥሩ አማካኝ ስፍራ ተጫዋች ነው። ፓሪሰን ጀርሜኖች ለውጥ የሚያደርጉ ከሆነ ወይም ዋጋ ቅናሽ የሚያደርጉ ከሆነ ዩናይትዶች አሁንም ይሄንን ዝውውር በመጠባበቅ ላይ እንደሚገኙ ነው በመረጃዎች የወጡት። በማንቸስተር ዩናይትድ ቤት ግን አንድ ተስፋ የተመለከትነው እነ አማድ ዲያሎ፣ አሌሃንድሮ ጋርናቾ በጥሩ ሁኔታ ማደግ እንደሚችሉ ተመልክተናል። ራስመስ ሆይሉንና ጆሽዋ ዚርክዚም ፊት መስመሩ ላይ እጅግ በጣም ጥሩ የተባሉ አማራጮች ናቸውና ምናልባትም ጀደን ሳንቾ፣ አንቶኒ አሁንም በዩናይትድ የመቆየት እድላቸው በጣም አጠራጣሪ እንዲሆን ያደረገ ብቃትን ተመልክተናል። ማርከስ ራሽፎርድ እንኳን ምናልባት በቡድኑ ስላደገ የተወሰነ እድል ይሰጠዋል ተብሎ ይጠበቃል። ግን የአማድ ዲያሎና የአሌሃንድሮ ጋርናቾ በራሱ በቦታው ላይ ምርጥ መሆን ለእነኚህ ተጫዋቾች ተጠባባቂ ወንበር መውረድ ምክንያት ሊሆኑ ይችላሉ እየተባለ ነው። ከቼልሲ ጋር በተያያዘ ቼልሲ በጣም እድለኛ ቡድን አይደለም። ሰበር መረጃ ለቼልሲ ቤት፣ ይኸውም ሪስ ጄምስ አሁንም ጉዳት አስተናግዷል። ምናልባት የቼልሲ ደጋፊዎች ካስፈረሟቸው ተጫዋቾች በላይ ሪስ ጄምስን በዓመት ውስጥ ቋሚ ሆኖ ሲሰለፍ መመልከት ይፈልጋሉ። በእርግጥ እንደ ማሎ ጉስቶ ያለ በቦታው ላይ በጣም አስደናቂ ሌላ ተጫዋች አላቸው። ግን ካፒቴናቸውን አሁንም በጉዳት አያገኙትም። በእርግጥ በቅጣት ምክንያት የፕሪሚየር ሊግ የመጀመሪያ ጨዋታዎች ያልፉት ነበረ። አሁንም ጉዳት አስተናግዷል። በትላንትናው ዕለት ተጫዋቹ ለምን ያክል ጊዜ ጉዳቱም ከሜዳ ያርቀዋል በሚለው ጉዳይ ላይ የቼልሲ የሕክምና ቡድን አባላት መረጃውን እስካሁን ይፋ አላደረጉትም። ግን ተጫዋቹ በጉዳት ምክንያት የውድድር ዘመኑ እንግዲህ ጅማሮ አካባቢ እንደማይገኝም ተረጋግጧል። መረጃው የዘ አትሌቲክ ነው። ለቼልሲ ደጋፊዎች ግን ጥሩ ዜና አይመስልም ካፒቴናቸው መጎዳት። ምናልባትም የካፒቴንነት ቦታን ሲመኛት የነበረው ኤንዞ ፈርናንዴዝ ተጫዋቹ መጎዳቱን ተከትሎም የካፒቴንነት ሚናን ወስዶ የፕሪሚየር ሊግ ጨዋታ ላይ ልንመለከተው እንችላለን። ሌላኛው ካፒቴን ኮነር ጋላገር ቡድኑን እንደለቀቀ ይታወቃል። ቼልሲዎች ምንም እንኳን እነ ትሬቮ ቻሎባ አይነት ተጫዋቾችን ከዋናው ቡድን መሰረተ ልማት እንዳይጠቀሙ ቢያደርጓቸውም አሁንም 30 ሚሊዮን ፓውንዱ ላይ ግን ቅናሽ አላደረጉም ነው ያለው ፋብሪዚዮ ሮማኖም። ስካይ ኢታሊያም ይዞት ወጥቷል መረጃውን። ያው የተወሰኑ ክለቦች ትሬቮ ቻሎባን ለማስፈረም ፍላጎት ቢኖራቸውም በዚህን ያህል ደረጃ ከዋናው ቡድን ለቀነሱት ተጫዋች ግን 30 ሚሊዮን ፓውንድ የሚከፍል ክለብ ማግኘት ሊቸገሩ ይችላሉ። እስካሁን ባለው ሂደት ግን ቼልሲ ከዚህ ተጫዋች ዝውውር ማግኘት የሚፈልገው 30 ሚሊዮን ፓውንድ እንደተጠበቀ ነው። ከሮሜሎ ሉካኩ ጋር በተያያዘ አሁንም እየሰሩበት መሆኑን ናፖሊዎች አስታውቀዋል። ማና በተለይም የዋና ዳይሬክተሩ ባጋሩት መልእክት በሉካኩ ዝውውር ላይ እየሰራ ነው፣ ስራዎችን መስራታችንን ቀጥለናል ብለዋል። በርካታ ተጫዋቾች ገበያው ላይ አሉ፣ እየሰራንባቸው ነው። ሮሜሎ ሉካኩ አንደኛው ነው ሲሉ ተደምጧል። ልክ እንደ ትሬቮ ቻሎባ አርማንዶ ብሮሃ አይነት ሁሉ ሮሜሎ ሉካኩም ከዋናው ቡድን መሰረተ ልማቶች እንዳይጠቀም ከታገዱ ተጫዋቾች አንደኛው እንደሆነ ይታወቃልና በቼልሲ በኩል ይህም ተጫዋች መልቀቁ አይቀርም። ግን ናፖሊ ነው ይህን ተጫዋች ለማስፈረም ጥረት እያደረገ የሚገኘው። በዝውውር ሂሳብ ላይ ቀመር ላይ አሁንም በናፖሊና በቼልሲ በኩል ግን ምንም አይነት ስምምነት የለም ብሏል። አንቶኒዮ ኮንቴ ሊያሰለጥኑት ይፈልጋሉ፣ በስራቸው እንዲሰለጥን ይፈልጋሉ። ተጫዋቹም ዳግም ከአንቶኒዮ ኮንቴ ጋር መስራት እንደሚፈልግ ተገልጿል። ውድ ቤተሰቦቻችን፣ ዛሬ በርከት ያሉ ጨዋታዎች ይደረጋሉ። በተለይም ደግሞ በኤምሬትስ ካፕ ጨዋታ አርሰናል ከሊዮን ልክ 10 ሰዓት ሲል ጨዋታው ይጀምራል። በአቋም መለኪያ 8 ሰዓት ከ30 ሊቨርፑል ከሴቪያ፣ አትሌቲኮ ማድሪድ ከዩቬንቱስ፣ ቼልሲ ከኢንተር ሚላን እና ሊቨርፑል ከላስ ፓልማስ ጋር ጨዋታቸውን የሚያደርጉ ነው የሚሆነው። ተወዳጁ የእንግሊዝ ፕሪሚየር ሊግ ዛሬ ላይ ሆነን ልክ በዚህ ሰዓት ላይ ሆነን ማለት ነው 6 ያህል ቀናቶች ብቻ ይቀሩታል። ተወዳጁ የእንግሊዝ ፕሪሚየር ሊግን የተመለከቱ ዕለታዊ ቡድን ዜናዎች፣ የተጫዋቾች ዝውውር በአጠቃላይ በአውሮፓ እንደዚሁም ከሀገር ቤት እና የኦሎምፒክ ውድድሮችን የተመለከቱ ዕለታዊ ዜናዎቻችን እዚች ጋር ፍጻሜያቸውን ያገኛሉ። Like ማድረግ እንዳትረሱ፣ አበረታቱን። ውድ ቤተሰቦቻችን ሀሳብ አስተያየት ካለም የሀሳብ መስጫ ሳጥናችን ክፍት ነው፣ ልታጋሩ ትችላላችሁ። ከእናንተ ከሆነው ቃል ስፖርት የዜናው ቻናላችን ከሀገር ቤት እስከ ባህር ማዶ መረጃዎቻችን እዚህ ጋር ያበቃሉ። ጥቂት ደቂቃዎችን ብቻ ቆይተን ተጨማሪ ስፖርታዊ መረጃዎችን ይዘን ዳግም የምንመለስ ይሆናል። ከእኛ ጋር ስለነበራችሁ ከልብ አመስግነን የአሁኑን እዚህ ጋር ቋጨን። በደህና ቆዩን።